እንግዲህ ሀይሚ ዛሬ በአዲስ ነገር መጣለች ማለት ነው። ሀይሚዬ እንኳን ደህና መጣሽ እና ዛሬ ለየት ባለ ነገር ነው የመጣችው ማለት ነው፣ ተናቲ ጋር ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ በእውነት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሀይሚዬ ባለፈ ናቲ prank አድርጓል ነበረ። ዛሬ እንግዲህ እሷ ደግሞ ተመካክራ በቃ prank ማድረግ አለብኝ ብላ prank አድርገዋለች ማለት ነው። እና እሱ ባለፈ ግን ይቅርታ ብሎ ራሱ ስጦታ ራሱ ሰጥቷታል፣ ሰዓት ሰጥቷታል ማለት ነው። የትንሽ ስጦታ የለውም። ስለዚህ አሪፍ የሆነ ሰዓት ራሱ ሰጥቷታል ማለት ነው። እና እናቴ የእውነት በጣም መልካም ሰው ነው። እንዳያችሁት በቃ አትንካት፣ አትገፍትራት። ስለዚህ ይህንን ብሩን ይከፈልሃል አለ። ልጁ ደግሞ እንደው እየገፈተረ እየገፈተረ አላሽቀነጠራትም። በቃ አትንካት ሴት ነኝ፣ ስለዚህ በቃ ሴት እህት የለህም ወይ እያለ ምናምን ራሱ መካከረው ማለት ነው። የሆነ እናቴ በጣም አስተዋይ ሰው ነው። እርግጥ ትንሽ ተናዷል። ቢናደድም ነገር ግን ያ ልጁ ትዕግስተኛ ነው ማለት ነው። ማለት ወንድ ልጅ ትዕግስት ሲኖረው በጣም ደስ ይላል ማለት ነው። እና ለነገሮች ከማንም ጋር ሆነ ከማንም ጋር ለመነጋገር ትዕግስት ካለ ሁሉም ነገር ይሆናል ማለት ነው። ስለዚህ በጣም ነው ደስ የሚለው። አሪፍ prank አድርገዋል ሀይሚ። እንግዲህ ሀይሚዬ እንግዲህ ያው ለያውም ቀለል ያለ prank ነው ይሄ፣ ከባድ የራሱ አይደለም ማለት ነው። እና የሀይሚ prank የእውነት በጣም ኃይለኛ ነው። በጣም ኃይለኛ ማለት ነው። ልነግራችሁ አልችልም። ያኔም ጎበዝ ነው prank ምናምን በጣም ኃይለኛ ልጅ ነች ማለት ነው። እና ሀይሚዬ የኔ ውድ ተሳክቶልሻል ማለት ነው። ሁሉ ነገር ተሳካልሽ ማለት ነው። ተሳክቶልሻል። ነገር ግን ማለት ነው ሀይሚ የእውነት ለአንቺ ያለው አስተሳሰብ፣ ለአንቺ ያለው ነገሮች የእውነት ይለያል ማለት ነው። በጣም ልዩ ልዩነቱ እንግዲህ በዚህ ራሱ መገምገም ትችያለሽ ማለት ነው። እና በጣም መልካም ልጅ ነው፣ ደስ የሚል እና በጣም የሚወድሽ እና የሚያከብርሽ አድናቂው የሀይሚ አድናቂ ነው ናቲ ማለት ነው። ስለዚህ ባለፈም ራሱ የሰጣት ስጦታ የእውነት እኔ በጣም ነው ደስ ያለኝ። በቃ ልጁ አንገቱ እንዲፍት ያደረገ በጣም ደስ የሚል መልካም ነገር ልጅ ነው ማለት ነው። እና ሀይሚዬ እንግዲህ ዛሬ prank ኡ ተሳክቶልሻል ማለት ነው። እና በጣም ደስ ይላል። ባለፈ እንግዲህ ሀይሚ ብሩኬንም prank አድርገው ብሩኬ እንግዲህ በጣም እንዳያችሁት በጣም ተቆጥቶ እሱ ደግሞ በሌላ ጊዜ prank አድርጓል። ልነግራችሁ አልችልም። በጣም ነበረ እንትን ያሉት። እና prank እኮ ማለት እርግጥ ከብዳል ማለት ከባድ ነው። Prank እኮ እንደዚህ ብዙ ነገሮች እንትን ያባብላ ማለት ነው። እና እንደነ አብርሽና እንደነ ሩታዬ ማለት ነው። አብርሽና ሩታ እንግዲህ እንዳያችኋቸው በ prank ነገር ብዙ ነገሮች ውስጥ ደርሰው ነበረ። ነገር ግን የእውነት የእነሱ ደስታ እኔ እንጃ የእውነት በጣም ነው ያስደሰተኝ ማለት ነው። እና እንደነ አብርሽና እንደነ ሩታዬ እውነት እንደነሱ የተደሰትኩት ነገር የለም በዚህ በዓለም ላይ ማለት ነው። የእውነት ትናንትና ያንን ሽምግልና ካየሁ ወዲህ የእውነት እኔ እንደው ደስ ነው ያለኝ ማለት ነው። ባለፈ እንግዲህ እነ ረሙ እነ ጽጌ ሆነ ሁላ ራሱ ሲያስታርቋቸው በጣም ነው ደስ ያለኝ ማለት ነው። እንደዛ ተጣልተው በቃ አብርሽ ራሱ እሱ አብርሽና ሩታዬ ራሱ እንደዛ ሆና ቀለበትህን እንካ ምናምን ብላ ራሱ ስትመልስለት ቀለበቱን ግን አልተቀበላትም ሩታዬ ማለት ግን ለአንዳንድ ሰዎች አብርሽ እኮ አይወድሽም፣ የምወጂው አንቺ ብቻ ነሽ፣ እሱ አይወድሽም እያሉ ብዙ ነገር ስላሏት ለነሱም ጠቃሚ ሆና ወይም ይሄንን ነገር ለማስረዳት ብላ እንግዲህ ያችን ነገሮች ተሰርታ እሱ ራሱ በጣም ተቆጥቶ ነበር ማለት ነው። እኔ ይሄንን ቀለበት አልፈልግም ብሎ ነበር አብርሽዬ ማለት ነው። እና የእውነት እርግጥ ይወዳታል። እኛ የሰውን ሆድ አናውቅም። እና ይሄ ልጅ አብርሽ ማለት ሊወዳትና ሊያከብራት ይችላል። ስለዚህ እኛ ያው ሩታ ብቻ ነች የምትወደው ብለን መገምገም አንችልም። ማለት እኛ የሰውን ሆድ ምን እናውቃለን? ምንም የምናውቀው ነገር ስለሌለ እነሱ ግን ይዋደዳሉ ሁለቱም ማለት ነው። እና ያው አብርሽም ይወዳታል፣ ሩታዬም ተወደዋለች። ስለዚህ በሰው ህይወት ገብተን አብርሽ እኮ አይወድሽም፣ ሩታ እኮ አብርሽን አትወደውም ማለት አንችልም። ማለት እንዴት አድርገን እናውቃለን የሰውን የሰው ልብና ሆድ የምናውቀው ነገር የለም። ስለዚህ ያንን መውደድ ያለመውደዳቸውን እራሳቸው ናቸው የሚያውቁት ማለት ነው። እኛ ሳንሆን እራሳቸው እና አብርሽ እና ወይም ሩታዬ ያውቃሉ ማለት ነው። ለማንኛውም ሀይሚዬ እንግዲህ እና አብርሽዬም እንግዲህ ደስ የሚል ነበር። ሀይሚም እንዳያችሁ ባለፈ ሀዲያ ለሩታ ቤተሰቦች ስጦታ አድርሳላታለች። እውነት ያን ዕለትም ራሱ በጣም ነው ደስ ያለኝ። ነገር ግን ያው ቪዲዮ መልቀቅ ስላልቻልኩኝ ለዛ ነው እንጂ የእውነት በጣም ነው ደስ ያለኝ ማለት ነው። ያን ዕለት ራሱ ቤተሰቦቿን surprise ስታረግላት ከምነግራቸው በላይ ደስ ብሎኝ ነበር ማለት ነው። እና እንግዲህ የእውነት በጣም ትተባበራላችሁ። በጣም ጥሩ ሰዎች ናችሁ። በጣም ደስ የምትሉ፣ እርስ በርስ ሰርተን እንደግ እንለወጥ የምትሉ ጀግኖች ናችሁ ማለት ነው። ከዚህም በላይ ፈጣሪ ይጨምርላችሁ ማለት ነው። አዎ ሁሉም የእንጀራውን ነው የሚበላው። ሁሉም የእንጀራውን ነው የሚበላው። ስለዚህ ይሻግታል እንጂ ማንም የኔን እንጀራ የሚበላው ነገር የለም። ስለዚህ እውነት ማንኛውም ሰው ቢሆን ሰርቶ ይለወጥ ብላችሁ እርስ በርሳችሁ በመተጋገዛችሁ አንዱ ቤት ዛሬ አንዱ ቤት እዛ እየሄዳችሁ ስለተባበራችሁ የእውነት በጣም ነው ደስ የምትሉት። ብዙ ሰዎች ደግሞ አሉ ያው ጣልቃ የሚገቡባችሁ፣ እንግዲህ እነሱንም ደግሞ እንግዲህ ፈጣሪ ማስተዋል ይስጣቸው ነው የምለው። ሌላ ነገር የምላችሁ ነገር የለም። እንግዲህ ሀይሚዬ ተሳክቶልሻል ዛሬ ማለት ነው። ይመችሽ፣ ባለሽበት ሰላምሽ ይብዛ። የእኔ ዩቱብ ድምቀታችን ማለት ነው። እና 100,000 እንድትገቢ እያሏት ነበረ፣ ቪዲዮ ለቀቂ እያሏት። አዎ ሀይሚዬ ተለቀቅሽ፣ ቀን በቀን ወይም በ2 ቀን እንደዚህ ተለቀቅሽ፣ አሁንም ትገቢያለሽ። ዛሬ ሊያስገቡሽ ይችላል አይታወቅም ማለት ነው። 88,000 ምናምን ደርሳለች። ትንሽ ነው የቀረሽ፣ ትገቢያለሽ ብዬ ተስፋ አለኝ። ደገም ደገም እያደረግሽም ተለቀቅሽ ትገቢያለሽ ሀይሚዬ። እውነት አንቺ በጣም ጥሩ ልጅ፣ ለወንድሞችሽ የምትጥሪ፣ ለሁሉ ሰው የምታግዥ የምታበረታችና ደስ የምትል ልጅ ነች ማለት ነው። ስለዚህ ሁላችሁም አግዟት፣ ተጎናችሁ ሁኑ። ቪዲዮውን ውላት፣ ሙሉውን ውላት፣ ይጠቅማችኋል። አንዳንድ ቪዲዮቿ የምትሰራቸው አስተማሪዎችና ደስ የሚሉ ነገሮች ነው የምታስተላልፈው ማለት ነው። ስለዚህ እንግዲህ በዛ ላይ ተማሪ ነች። እንግዲህ አሁን መስከረምም እየመጣ ነው። እንግዲህ ትምህርት ሊከፈት ይችላል። ዩኒቨርሲቲ ይመስለኛለች ማለት ነው። እንግዲህ አይታወቅም። ውጤቷም እንግዲህ የሚመጣበት ጊዜ ሊሆን ይችላል፣ አናቅም። ለማንኛውም እንግዲህ ይመቻችሁ ማለት ነው። እኔ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ ሁላችሁንም እኔንም ከጎን የሆናችሁ ላበረታታችሁ ስትጨነቁልኝ የእውነት የነበራችሁ ሁላችሁንም ከልብ ነው የማመሰግነው። እንግዲህ እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችን ጸልዩ ውዶቼ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው እና ከልቤ ነው የማመሰግናችሁ፣ ከልቤ ነው የምወዳችሁ። በሌላ ቪዲዮ እስከምንገናኝ bye bye።